ይሄ ከ fire age አልፈን የሆነ እድሜ ላይ የምንደርስበት አካባቢ የሚወደድ
ልክ ነሽ በጣም። ሰዎች ምንድን ነው የሚወዱት? ስለዚህ የእነሱን character build ማድረግ ግን አንቺ ትፈልጊውን አትፈልጊው እንትን አይደል።
build ማድረግ።
አሁን ለምሳሌ አንቺ በነፃነት ማውራት የሚገባሽ ከሆነ ወይም መጫወት የምትወጂ ከሆነ ግን ያ ህብረተሰብ ወይም እዚያ ያለሽበት አካባቢ like ዝም ማለት የመረጋጋት ከሆነ ሳትፈልጊ ዝም ትያለሽ። ግን ማውራት እንኳን እየፈለግሽ ያችን character ለመሆን ትሞክሪያለሽ።
ራስሽን።
ራስሽን like ሌላ አይነት build character ትፈጽሚያለሽ ማለት ነው።
ይሄ identity ን build የማድረግ አይነት ስሜት ውስጥ የምንገባበት የፉክክር character build የምናደርግበት
የፉክክር character build የምናደርግበት እና ማንነታችን የቱ ጋር እንደሆነ የምንፈልግበትም የምናጣበትም ጊዜያት ነበር እና እንዴት ነበር እስኪ?
Thank you. በጣም በቆንጆ ነው የገለጽሽው።
አይ ነው።
የሚገርምሽ ከማስታውሰው ይሄ የሚወደደው ባህሪ የቱ ነው፣ ልክ የሆነው የቱ ነው። ስለዚህ more of ራስን ከመሆን በላይ ያንን imitate የማድረግ ነገር እንደነበረው ይሰማኛል። ከዛ በኋላ የነበረው ባህሪ የምንፈልግበትም የምናገኝበትም የምናጣበትም ብለሻል።
ራሳችንን በጣም።
አዎ፣ እሱ more of ትንሽ እንትን ነው፣ confusing ነው። አታውቂውም የትኛውን እንደምትወጂ፣ የትኛው ትክክለኛ አንቺ ባህሪ እንደሆነ፣ የትኛውን imitate አድርገሽ እንደሆነ ራሱ አታውቂውም። እና
የሚገርምሽ ነገር ፍቅር፣ አሁን ያልሽው ነገር የሆነ ሰዓት ላይ እንዲህ ተጫውተሹ ተጫውተሹ character ሽ የሆነ ሰዓት የራስሽ ይመስልሻል character ኡ ማለት ነው። ከዛ ካደግሽ፣ በደንብ ካደግሽ በኋላ እኔ ነኝ ኤደን፣ ይሄ ባህሪ ነው፣ ኤደን ይሄ ይሄ ነው የሚገልጸኝ ታያለሽ። ግን ያንቺ አይደለም። ለመሆን ስትሞክሪ build ያደረግሽው character አንቺ ማንነት ሆኖ ዛሬ እንደ አመንሹ ላይ ውሸት ሲደጋገም እውነት ይሆናል እንደሚባለው ይሄም እንደዛ ነው የሚሆነው ማለት ነው።
እና የተወሰኑ ውዝግቦች ውስጥ እንገባለን።
ይፈጥራል። Yeah.
In the meantime ብዙ የማናውቃቸውን አዲስ ባህሪያትም እንላመዳለን። ልክ እዛኛው ጋር እንደተፈጠረው ለውጥ ሁላ እዚህኛውም ጋር ምናልባት በጣም ተጫዋች ከነበረ መረጋጋት ሊሆን ይችላል የምንሆናቸው ነገሮች፣ ወይ በጣም ዝምተኛ ከነበርን ራሳችንን መግለጥ ሊሆን ይችላል። እና so ይሄ more የምንወዳቸውን ነገሮች በትንሽም ቢሆን እየተረዳን የምንመጣበት ሰዓት ይሆናል። በሌላኛው side ደግሞ ትምህርታችን ላይ ከጓደኞቻችን ጋር መፎካከር፣ ሆኖ መገኘት፣ መብለጥ፣ ሴቶች ከሆነ maybe ውበት ላይ ማተኮር ሊሆን ይችላል። ወንዶች ከሆነን muscle build ማድረግ ላይ ማተኮር ሊሆን ይችላል እና
ፍላጎትሽን አለማወቅ፣ ይሄ በእንትን ሳይሆን ወደፊት future ሽ ምን እንደሆነ ፍላጎትሽን አለማወቅ። ምክንያቱም every time በሆነ ሰው በሆንሽ ቁጥር የእሱን character ወይም የእሱን dream ነው ይዘሽ የምትወጪው። እንደዚህ አይነት ነገር አጋጥሞሽ አያውቅም? ከሆነ ሰው ጋር ከገጠምሽ የእሱ dream like እሱ መሆን ነው የምትፈልጊው።
እኔ በጣም ቀላል experience ልንገርሽ በእውነት እስቲ የሚቆጨኝ ነገር ይሆን?
Please.
Okay፣ አይቆጨኝም፣ ግን የሆነ ሰዓት ቆጭቶኝ የነበረ ነገር እኔ natural የገባሁት ጓደኞቼ እንዳለ natural ስለገቡ ነው። እኔ totally natural ተማሪ አልነበርኩኝም ወይም interest ኤ አልነበረም።
እሱን እኮ ነው
አሁን በፊት ላይ በጣም social ያሉ ኮርሶችን በጣም entertain ማድረግ ምናምን፣ ግን አካባቢ ላይ የነበሩት ሰዎች እንዳለ ወደዛ ስለሆኑ በቃ እኔም እነሱን ተከትዬ የሚሄድ አይነት ነገር እና በጣም ብዙ ሰው ደግሞ ይሄ ገጥሞታል። በዚህ ብቻ ሳይሆን በሌላም ነገሮች።
እሱ ነው የምልሽ። አሁን ለምሳሌ እውነትሽ ነው፣ natural ነው መግባት ያለባቸው ተብሎ በጣም ብዙ ነገር በጣም ነበር ምቀን አንዳንድ ሰዎች እኔ ማንበብ ጎበዝ ነኝ፣ ይሄን ግን አልችልም Define ማድረግ የሚችል እኔ ግን እስከተወሰነ ጊዜያት አላውቅም ነበር።
Natural የጎበዝ ነው፣ social የሰነፍ ነው። Thank you. አውቀውት ወስነውት ወደሚወዱት ሲገቡ።
Just የሆነ ቦታ ላይ ከሆነ ሰው ጋር ያንን ለመሆን ስሞክር አገኘዋለሁ። የሆነ ሰው የሆነ ቦታ ላይ የሆነ ቦታ ማግኘት እና አይ እንትኔን define የማድረግ በጣም ችግር ነበር።
ራስን define አድርጎ ማወቅ በዛ ሰዓት ትልቅ በቃ በጣም ትልቅ
ማሰብም ያለበትም ሰዎችም በዛ እድሜያቸው በዛ ሰዓት like እኔ ምንድን ነው የምፈልገው፣ ምንድን ነው የሚያስደስተኝ፣ ጊዜ ይቆጥብላቸዋል።
ቁጭ ብሎ ማሰብ ይፈልጋል።
ለእኛ እንደወሰደብን እናንተ ጊዜ አይወስድባቸውም።
አይወስድባችሁም። Thank you.
ራሴን አሳንሶ ማየት፣ ልክ የእነሱን celebrate ማድረግ፣ ጓደኞች ጋር ተሰብስበን ልክ የሆነ እነሱ like የሚደነቅላቸው ነገሮች ቢኖራቸው የኔ አለኝን የሚል ጥያቄ የበታችነት ስሜት እንዲሰማኝ በጣም
ወይም exactly እነሱ ያላቸው አንቺ ከሌለሽ አንቺ ያለሽ ዜሮ ነው።
እነሱ ለመሆን Thank you. በትምህርትም ሳይሆን በአካልም በሁሉም ነገር ቤተሰብሽን እስከ አሁን ለምሳሌ ቤተሰቦች እኩል value ም ላይ ነው፣ እኩል ማለት የኢኮኖሚ እኩል ላይኖር ይችላል።
በሁሉም ነገር።
አሁን ለእነሱ 100 ብር 200 ብር ተሰጥቶ ለእኔ የታክሲ ሊሰጠኝ ይችላል። በቃ ሰው በሚችለው ነው እንትን የሚለው፣ ግን እዛ በመሄድ የኔ family በመጥላት ላይ ለምን አያደርጉልኝም፣ ለምን እንትን አያደርጉልኝም፣ በምን like ለማጠቃለል አልቻልኩም። ግን እንደዚህ አይነት ስሜት ይሰማኝ ነበር።
እኔ ይሄንን ነገር በጣም በሆነ ወላጆች ሲሉ የማይመስለኝ ወይም ወላጆች ሳይሆን በሰዓቱ ይሉን የነበሩ ሰዎች ሲሉት የማይመስለኝ ሰው እንደ ቤቱ እንጂ
እንደ ጎረቤቱ በቃ እንደዚህ አይነት ስሜት በጣም በጣም
በጣም ትክክለኛ አባባል ነው። አሁን ነው የገባኝ በነገራችን ላይ ለምን ሰዓቱ ላይ ለምን አላደረጉልንም የሚል ትግልም ነበረ። Plus ያ ነገር አለመደረጉ እንደሆነ እንደ ጉድለት በጣም ያሳቀኝን ነገር የሚያስቅ experience ልንገርሽ። እና ሰው እያደገ መተን ይሄ prep ላይ ምናምን ነገር ስንደርስ አንዳንድ ብር አዋተን የሆነ ነገር መብላት ለካ በጣም joyful የሆነ experience ነው። አሁን ካለፍኩት በኋላ ሳስበው በጣም fun ነው፣ በጣም ያስቃል። እንደዚህ አይነት ልጅነት ባናሳልፍ ኖሮ በምን እንስቅ ነበረ ነው። So እንዴት ነው ያለሽበትን accept ማድረግ? አሁን እዚህ እድሜ ላይ I think acceptance የሚመጣበት ሰዓት ይመስለኛል።
ይመጣል። በቃ አይሞቅሽም። Like ለሚመጣው ነገር ትቀበይዋለሽ።
መቀበል ያለብሽ ሰዓት ነው።
ትቀበይዋለሽ። ያኔ ግን መሆን አለበት፣ ከእነሱ ጋር እኩል መሆን መሄድ አለብሽ። እነሱ የተገዛ even ጫማ ስትገዢ እንትና የተገዛላትን ጫማ፣ እንትናን ያረገችውን ነገር የእኛን appreciate ን እያደረግነው አንሄድም። እና plus family ያችን ጋርም supporting ልክ supporting አንሰጣቸውም የእነሱን appreciate አናደርግላቸው።
ማለት ለእኛ ይደረግልን ብቻ ነው የምንለው እንጂ appreciate አናደርግም።
ለእኛ የሚያደርጉልን ነገርን appreciate አሁን ለምሳሌ 10 ብር ከሰጡ ካሉ Yeah, እኛ የምናስበው 100 ብር ከተሰጠ ለምን 100 ብር አልተሰጠንም?
Thank you አንልም። ፉክክር ውስጥ እንገባለን።
ፉክክር ውስጥ ነው። ስለዚህ እሱን እድሜ ላይ በጣም ያስተዋልኩት ነገር ነው።
እና በዚህ ሰዓትም እዚህ ላይ ላሉ ሰዎች ይሄንን ነው በጣም aware እንዲሆኑበት የፈለግነው። እና ይሄ የሚባለው ነገር ውሸት አይደለም። የእውነት አልፈሽ ስታዩ ትረጇዋለሽ። በጣም enjoy የሚደረግ part እንደሆነ፣ የትኛውም step በቃ የሚጣል ይሄ የሚናቅ የማይረባ step አይደለም። ሁሉም step enjoy የሚደረግ ነው በ life ኣችን ውስጥ እና appreciate እናድርግ። አሁን እዚህ እድሜ ላይ ብዙ appreciate እዛ እድሜ ላይ ብዙ appreciate አናደርግም እና አሁን እዚህ ላይ ያለን ሰዎች ግን በጣም ያለን የተሰጠንን appreciate accept ማድረግ ያለብን ሰዓት ነው።
Appreciate ያለንበት
ለዛ እድሜ ላይ ለሚገጥመን depression ይሄኛው መፍትሄ ነው ብዬ አስባለሁኝ። እንደኔ ከኔ ተሞክሮ ተነስቼ ሳወራ ዩኒቨርሲቲ ተመርቀን እስክንወጣ እንዴት ነበረ ጉጉታችን?
ምን ትላለህ? እሱ ነው የምልሽ በጣም።
እሱ stage ላይ ስንመጣ እስኪ ያለሽን።
ውይ፣ ምርቃቴን ነበር ማስታወሰው። እውነት በጣም ይቆጨኝ፣ መቆጨት ሳይሆን ምን ያክል ሁላችንም ፕሮግራም እያደረግነው የነበረው። ምክንያቱም ሁላችን ጓደኞቼ እንደዛ ነበር። የምርቃታችን ቀን እንደዚህ የምንለብሰው፣ የምርቃታችን ፀጉራችን እንደዚህ የምናደርገው ምናምን።
አልቆ ስራ ጀምሬ።
Guess what? Yeah, የምርቃት ቀን like የ2 ሰዓት የ3 ሰዓት ምናምን በቃ የሆነ ስሜት በጣም ያንስ። የ3 ዓመት የ4 ዓመት ልፋትሽ የ3 ዓመት like የ3 ሰዓት ላይ ሲሆንብሽ በጣም ያንስብሻል። ምክንያቱም አልኖርነውማ፣ ያቺ moment እየናፈቅናት ነው የምንሄደው። ግን ቀን በቀን የምናረጋት ነገር፣ ስንማር፣ ጓደኞቻችን ጋር የምናሳልፈው ጊዜ፣ class የምንወስደው አስተማሪ አይደገምም። ስለዚህ በደንብ እንዳልሽው ማጣጣም ሲኖርብን ያ የትም አይሄድም፣ እንመረቃለን። በዛ ሰዓት ስንመረቅ ደግሞ celebrate እናደርጋለን ድጋሚ ማለት ነው። ምንቸኩለው ነገር ይገርመኝ ነበር።
በጣም ከመቸኮላችን የተነሳ እኔ አሳጣኝ ወይም እንደው አሳጣኝ ብዬ የማስበው ቢሆን በዛ ሰዓት አድርጌው ቢሆን ኖሮ ብዬ የማስበው ነገር፣ አሁን እዚህም ላይ ላሉ ቢያደርጉት ብዬ የማስበው ነገር ምንድን ነው? ያቺ ሰዓት በጣም self discovering ሰዓት ናት። በጣም በቃ ራስሽን የምትሰሪበት፣ የነገ ማንነትሽን የምትገነቢበት፣ በጣም ብዙ ክህሎቶችን የምትማሪበት፣ በቃ ራስሽን identify የምታደርጊባቸውን ነገሮች የምትሰበስቢበት፣ like ይሄ እንደ መሳሪያ ማለት ነው። ነገ እያወጣሽ የምትጠቀሚበት currency ነው በዛ ሰዓት ላይ የምናደርጋቸው ነገሮች። ግን ሁሌም ነገን ከመናፈቃችን የተነሳ ሰዓቱ ላይ collect ማድረግ የነበረብንን እውቀት፣ ጥበብ፣ experience አልሰበሰብንም ብዬ አስባለሁ። ለምን? ሁሌም ነገ ላይ ስለሆንን የአሁኑን አናይም፣ የአሁኑን appreciate አናደርግም፣ አሁን ላይ ያለንበትን accept አናደርግም። እና ያቺ time በጣም ስለ ራሳችን ማወቅ ያለብን ሰዓት ነው። በጣም ብዙ ክህሎቶችን የምንሰበስብበት ሰዓት ነው። So መለስ ሰብሰብ ብለን እዛ ያችን ነገር observe ብናደርግና እሱ ላይ ትኩረት ቢያደርጉ ያተርፋሉ።
በጣም ደግሞ ሳናስበው ደግሞ ራሳችንን ማግኘት ጊዜ like ራሳችንን እናገኝና ወደፊት ህይወታችንን በደንብ future እንዲኖር እናደርጋለን። መስመር እናስምርበታለን። ግን ምርቃታችን ቀን እያሰብን እንደኛ በደንብ ሳንኖር፣ በደንብ ራሳችንን ሳናቅ ጊዜው ይሄድብንና ብዙ ነገር ያሳጠናል።
እኔ more አሁን የግቢ ቆይታዬም ላይ more እዛ ስላለኝ experience፣ እዛ እድሜ ላይ ስለማገኛቸው ነገሮች ሳይሆን ወጥቼ ስራ ይዤ ስለማደርጋቸው ነገሮች፣ ከዛ በኋላ ስለሚጠብቁኝ ነገሮች ምናምን ነበር more focus የነበረው። እና በእውነቱ ያ ነገር ነበር ወይ የእውነት important ነበር ወይ ሰዓቱ ላይ? ይሄ ሁላ ያው ዛሬን አለመኖር ነው፣ አሁንን አለመኖር ነው ይሄን የሚያመጣው። ግን ስላላወቅን ነው እኛ ደግሞ ያንን የሆን ነው። እና የእኛ ተሞክሮ እንደው ትንሽም ቢሆን የሚጠቅማቸው ከሆነ ይሄ ሰዓት በጣም አሁን በነገራችን ላይ ይሄን ሳልጠቅስ ማለፍ አልፈልግም። የአሁኑ generation is very good።
በጣም አንዳንድ እንደምቀና ታውቂያለሽ፣ like ኮሌጅ ሆነው ወይም ዩኒቨርሲቲ ሆነው የራሳቸውን ነገር ብዙ ነገር ነው የሚሰሩት። ሲጀመር የሚመረቁ አሉ like ማለት የትምህርት ድሮ የነበራቸው ትምህርት ነው።
በፊት ትምህርትና
አሁን ግን ትምህርትም like ነገር አለ።
ከጎን ግን የሆነ
ካልፈለጉም አለመማር። አሁን ቤተሰብ አልማርም ብትይ like እናት faint የምትነቅል ይመስለኛል። የምሬን ነው። ትምህርት ትምህርት ነው። በቃ ከትምህርት ውጭ ዓለም ያለ አይመስላቸውም ነበር። የአሁኑ ግን በብዛት እኔ የማውቃቸው የምሬን ነው፣ በብዛት ትምህርት እንትን አይሉም። ቤተሰቦቻቸው ይገርም እንዴት ተቀበሏቸው በጣም ይገርመኛል።
I think የሚፈልጉትን ነገር
በቃ የሚፈልጉትን ነገር ስላወቁ እንትን ይላሉ እና ይሄ ምክር
ለምን መሰለሽ፣ እኔ አሁን ግቢ ተምሬ የምመረቀው ለቤተሰቦቼ ነበር የሚመስለኝ። የእውነት እንደ ግዴታ በቃችን ዲግሪን እንደ አንዴ ሊያዝ እንጂ ወርውሬላቸው እኔ ነኝ የማውቀው አይነት ልስቀልላቸው እንጂ ገብቶሻል።
ፎቶ ተነስቼ
ለምን ትምህርትና ትምህርት ነው በቃ ሌላ option እንዳለም አያሳዩንም። ስለዚህ በዚህ generation የእውነት appreciate አደርጋቸዋለሁ።
በጣም ጎበዝ ናቸው። እውነት keep up፣ ቀጥሉበት።
የምንማረው ስራ ለማግኘት እንደሆነ ነው ፕሮግራም የተደረገው። ስለዚህ ከግቢ ስወጣ ስራ ማግኘት አለብኝ። ያ ነበረ ትልቁ ጎሌ ማለት ነው። ሌላ option እንዳለ ራሱ ማሰብ እስከማልችል ድረስ። እና ስወጣ የመሰለኝ ደግሞ የተማረ ሰው ቶሎ ወጥቶ ስራ የሚያገኝ
በጣም ቆንጆ ደሞዝ ያለው።
አዎ፣ እኛ ሁላ ዝቅ ብሎ ለመስራት ሁላ ፈቃደኛ አልነበርንም እና እሱ በጣም ፈታኝ ጊዜ ነበረ። ያ ለውጥ ደግሞ እኔ ያስተናገድኩት እሱ ፈተና ነበረ። ከ reality ው ጋር ወይም እኔ expect ሳረገው ከነበረ ነገር ጋር totally ተጋጨብኝ እና እሱ ማስተናገድ በጣም ከባድ ነበረ። እዚህ ላይ ደግሞ በጣም ብዙ ሰው ሲቸገር ያለው ለምን አሁን እኛ እነዛን ጊዜዎች ምናምን አልፈሽ ስታያቸው አሁን ላይ በጣም በ depression የሚሰቃዩ ሰዎች አሉ። ቤተሰብም የአካባቢ ሰውም ጫና የሚያደርግብሽ፣ ለምሳሌ እከሌ ይኸው ከአንተ እኩል ተመርቆ ስራ አገኘ፣ አንተ የት ነህ?
ስራ አገኘ፣
Like ራስሽን እንድትወቅሺ የአንቺ ድክመት እንደሆነ እንድታደርጊ እና አንዳንዴ እነዛን ነገሮች ማጣትሽ maybe ሌላ option እንድታስቢ መንገድ እየሰጠሽም እየከፈተልሽም ሊሆን ይችላል። ግን ደግሞ እኛ still እዚህኛው ጋር ስለሆነን ይሄኛውን መንገድ አናይም፣ አይከፈትልንም እና expectation አንዳንዴ ከ reality ጋር ሊጋጭ ይችላል። ልክ እንደዛ ሲሆን ግን ቶሎ መውሰድ ያለብን እርምጃዎች አሉ።
እርምጃዎች አሉ። እንዳልሽው ነው፣ ማለት ራሳችን ምንጨነቀውም እኮ like ከውጭ ምን እየጠበቀን፣ like ከተመረቀን የሆነ ነገር ይጠበቅብናል። ስራ ማግኘት አለብን ወይም በቃ ገቢ ማግኘት አለብን፣ ራሳችን መቻል አለብን እና እሱ ነገር ሳይሆን ሲቀር ደግሞ በጣም depression ውስጥ ያስገባናል። ስለዚህ ተመረቅን ማለት ስራ ያዝን ማለት አይደለም።
ሌላ option ኦችን Maybe እኛ የተመረቅንበት ላይሆን ይችላል፣ እንትናችን passion ኣችን ሌላ ሊሆን ይችላል።
በጣም option ነው።
Maybe እሱ ላይ focus አድርጎ ወደዛ መዞር ሊሆን ይችላል። እንትናችን ወደ purpose ሽ መሄድ ሊሆን ይችላል። መገንዘብ ብቻ አይደለም፣ በሌላ በቃ በራሳቸውን ብቻ identify ያደረጉ፣ የሚፈልጉትን ነገር ያወቁ ሰዎች አሉ።
ምንድን ነው የምፈልገው?
ምንድነው የምፈልገው የሚለውን identify ያደረጉ፣ ያላደረጉም ግን አሉ። ስለዚህ እዚህ እድሜ ላይ ሆነው እነሱን ነገሮች ላላገኙ ሰዎች ሌላም option እንዳለ ማወቅ አለባችሁ፣ ማየት መጀመር አለባችሁ።
አሁን
ስሜቱ ትንሽም ከባድ ስለሆነ በቤተሰብም አንዳንዴ በዙሪያችን ያለ ሰውም ያንን ነገር understand ማድረግ እንዳለበት ይሰማኛል። ምክንያቱም ይሄ social እንትኑ ይሄ society ያስቀመጠው ፕሮግራም አለ። አሁን ስለመመረቅ more focus አድርገን አወራን እንጂ ከዛ ከወጣም በኋላ እንደ ወንድም እንደ ሴትም challenge የሚያደርጉን ነገሮች አሉ።
ይቀጥላል እኮ።
ይቀጥላል። የሚያቆም አይደለም።
እንዳልነው ነው። መጀመር ከ fire ጀመርን። ከዛ በኋላ ምን like በእያንዳንዱ እድሜያችን የሚጠበቅብን ነገር አለ እኛ። ስለዚህ ያንን ማሟላት በቃ አለብን፣ ግዴታ ነው።
ግዴታ ነው የሚመስለን።
እንደ challenge ነው የምናየውና ነገም ደግሞ በእኛ ህይወት ያጋጥመናል። Expect የሚደረገው ነገር አለ። ግን ከዛ በፊት ተመረቅን፣ ስራ ያዝን፣ እሺ። ከዛ በኋላ ደግሞ ድጋሚ ሌላ challenge ደግሞ አለን።
የሚያልቅ አይደለም።
የሚያልቅ አይደለም።
ሁሌም ለውጦች በመጡ ቁጥር እንትን አብረው የሚመጡ ተከትለውት የሚመጡ ነገሮች አሉ እና አንዳንዴ ግዴታ ነው ወይ society ባስቀመጠው ልክ ሆኖ መገኘት ግዴታ ነው ወይ ወይንስ እኛ የምንፈልገውን መሆን የፈጣሪን ጊዜ መፍቀድና መጠበቅ ነው ወይ?
እሱ ደግሞ ምን ነበር
የትኛው ነው? እና አንዳንዴ ትኩረት ማድረግ ያለብን ነገር ሌላ ሆኖ ሳለ፣ ለምሳሌ ዩኒቨርሲቲ እያለን ትምህርቱ ላይ ትኩረት ማድረግ እየነበረብን እኛ ስራው ላይ ትኩረት እናደርግ ነበር፣ ወደፊት ቀድመን ማለት ነው። ልክ ተመርቀን ስንወጣ ደግሞ Maybe ራሳችንን discover ማድረግ፣ የምንፈልገውን ማወቅ፣ መለየት፣ career path ኣችንን ማወቅ እያለብን እኛ ዘለን ሴትም ከሆነች ያው እድሜ እየሄደ ነው ካላገባው በዚህ ማግባት ምናምን ምናምን፣ አዎ።
መግባት አለብኝ፣ የራሴ መቻል አለብኝ ምናምን።
ወንድም ከሆነ ልክ እንደዛው በቃ አሁንማ ገንዘብ መስራት አለብኝ፣ ከጓደኞቼ እኩል መሆን አለብኝ፣ የሆነ በቃ status መገንባት አለብኝ የሚለው ላይ focus እንዘላለን ማለት ነው። Step ኡን አንጠብቅም። ሁሌ የታገልኩባቸው ነገሮች ትግል ያስፈልጋቸው ነበር ወይ ወይንስ ራሴን እንደሆን ብፈቅድ ኖሮ ወይም ይሄ society ው ያስቀመጠልኝ መስፈርት ላይ fit ለማድረግ ባልታገል ኖሮ እነዛ depression ኖች ውስጥ ገባ ነበር ወይ የሚለውን ነገር ስጠይቅ አልገባም ነበረ።
ሁሌ እየዘለልን የመጣ ነው።
የእውነት ቀላል ይሆን ነበር፣ አጣጥመው ነበር፣ ሰዓቱ ላይ ያለኝን ነገር አጣጥመው ነበር። እና depression በተለያየ ምክንያት ይመጣል፣ በተለያየ ነገር እንትን ልንል እንችላለን። እና እድሜ በተቀያየረ ቁጥር ግን በዛው ልክ የሚመጣብንም challenge እና ፈተና እየተቀያየረ ይመጣል ማለት ነው። እና አጠገባችንም ያለው ሰው ያንን understand ማድረግ ቢችል በእድሜ ምክንያት የሚመጡ ለውጦች እንዳሉ
በጣም
መነጫነጩም መቆጣቱም like እድሜን እየተከተለ የሚመጡ የምትፈልጊውን ነገር አለማግኘት በራሱ ቁጠኛ ያደርጋል፣ ልትቆጩ ያደርጋል። እና ያንን ስሜት እንደሚያስተናግደውም ሰው ምን እንደሆነ identify ካደረገው ነገሩን የሚያቀልለት ይመስለኛል። አጠገባችንም ላለው ሰው ደግሞ ለምን እንደዛ እየሆንኩ እንዳለው understand ቢያደርገው ያለውን gap የሚቀንሰው ይመስለኛል።